በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን ጉድለት በሌለበት ስግደትና ምስጋና ፈርተው በሚገዙለት ዙሪያ ይከትሙ ዘንድ መላእክቱን በሚያዛቸው በአብና በወልድ መንፈስ ቅዱስ ስም አምነን የምድረ በዳ ተክሎች በቸርነቱ ዝናብን የሚረኩባት በዚች ሐምሌ የሚነበብ የመጋቤ ድንግል የሊቀ መላእክት ቅዱስ ፋኑኤልን ድርሳኑን ክብር እንሆን እናገራለን። የመጋቤ ድንግል የሊቀ መላእክት ቅዱስ ፋኑኤል አማላጅነት ዘወትር በየሰዓቱ ይጠብቀን ለዘላለሙ አሜን። በአምላኩ በእግዚአብሔር ፈቃድ በበረከት በችግር ጊዜ ለሰው ሁሉ ምግብን አበርክቶ ይመግብ ዘንድ ስልጣን ከተሰጠው አጋንንትን ከሚያሳድድ ከሊቀ መላእክት ከቅዱስ ፋኑኤል ጋር ያሉ የቅዱሳን ነገደ መላእክት ሹመታቸው እንደዚህ ነው። ዳግመኛም ፈጣሪዎቻቸው አብና ወልድ መንፈስ ቅዱስም በዚች ዓለምና ፍጥረት ሁሉ ላይ ሹመው ያከበሯቸው የሁላቸው የቅዱሳን ነገደ መላእክት ክብር በየሹመታቸው በዚች ወር እንጽፋለን። ነገደ መላእክትም የተፈጠሩት በአምላካቸው በእግዚአብሔር ከነፋስና ከእሳት ነው። ነገዳቸውን 100 አድርጎ ከፈጠራቸውም በኋላ በመጀመሪያዊቱ ሰማይ አኖራቸው። እነዚህ ነገደ መላእክት የየራሳቸው መልክ ብሩህ፣ ተፈጥሯቸውም የሚደነቅ ነው። ከእነዚህ ነገደ መላእክት ቁመታቸው ከምድር እስከ ሰማይ የሚደርስ አለ። በክንፎቻቸውም ታላቅ አገርን የሚሸፍኑ አሉ። ግርማቸው ከተራሮችና ከኮረብቶች ይልቅ የሚበልጡ አሉና። አካላቸው በብርሃን የተመላ፣ ዓይኖቻቸው እንደ ከዋክብት የሚያበሩ አሉ። ስለ እነርሱም ነባቤ መለኮት ወልደ ነጎድጓድ ቅዱስ ዮሐንስ በመጽሐፈ ራእዩ ጽኑ ሥልጣን ያለው መልአክ ከሰማይ ወረደ። ከፊቱ ብርሃን ከክብሩም ግርማ የተነሳ ምድር በብርሃን ተመላች። ይኸውም መልአክ ታላቋን ሀገር ባቢሎን የአጋንንት ማደሪያ፣ የርኩስ አጋኔን መኖሪያ፣ የርኩስ አውሬ ዲያብሎስ መመላለሻ ሆነች ብሎ በታላቅ ድምፅ አሰምቶ ተናገረ። ዳግመኛም በእጁ ታላቅ የዛንጅር ሰንሰለትና የምድርን መክፈቻ የያዘ መልአክ ከሰማይ ወረደ። የመጀመሪያው አውሬውን ያዘው። ይኸውም አውሬ ጋኔን ሰይጣን የተባለ ዲያብሎስ ነው። 1000 ዓመትም አጋዘው፣ በጥልቅ ቦታ ላይም ጣለው። 1000 ዘመንም እስኪፈጸም ድረስ ወጥቶ አሕዛብን እንዳያስት አትሞ ዘጋበት። ይህ መልአክ ማን ነው? ሊቀ መላእክት ቅዱስ ፋኑኤል አይደለምን? አጋንንትን ያወጣ ዘንድ ረሃብና ችግርን ያስወግድ ዘንድ ለፍጥረት ሁሉ ደስታን ያድል ዘንድ በአምላኩ እግዚአብሔር የተሾመ ነውና። የገናናው ክቡር ሊቀ መላእክት ቅዱስ ፋኑኤል ስምም የዘወትር ተግባሩን የሚገልጥ ነው። ከነበረና ካለ ከሚኖርም አምላኩ ዘንድ ለምሕረትና ለርኅራሄ የሚላክ ነውና። ስመ ግብሩም መጋቤ ብርሃናት፣ ሁለተኛ መጋቤ ሕይወት ከተባሉ ስሞቹ ጋር ሦስተኛም ሰዳዲ አጋንንት ይሰኛል። ከአብና ከወልድ ከመንፈስ ቅዱስም ወንበር ወጥታ በምትሰማ አምላካዊ ትእዛዝ ቅዱስ ሚካኤልም ቀንና ሌሊት ያለ ዕረፍት አለና የሚኖር የአማልክት አምላክ እግዚአብሔርን ቅዱስ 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 እያሉ በሚያመሰግኑ 99ኙ ነገደ መላእክት ላይ አለቅነት የተሾመ ነው። ቅዱስ ገብርኤልም ደስታን ያበስር ዘንድ ተሹሟል። ሰማይና ምድር የሰማይ ምድር የማይችሉትን የአማልክቶች አምላክ የጌቶች ጌታ ንጉሥ ክርስቶስን ትወልድ ዘንድ በሁለት ወገን ድንግል የሆነች እመቤታችን ቅድስት ድንግል ማርያምን ያበሰራት እርሱ ነው። ዳግመኛም ምስራችን ይናገራል፣ ምሕረትንም ይለምናል። ከሰባቱ ሊቃነ መላእክት ሦስተኛ የሆነ ሊቀ መላእክት ቅዱስ ፋኑኤልም ሩፋኤልም እርሱ ይዘጋቸውና ይከፍታቸው ዘንድ የመንግሥተ ሰማያትን ቁልፎች በእጁ ይይዝ ዘንድ የሰው ልጆችንም ሁሉ ከሕማምና ከቁስል ይፈውሳቸው ዘንድ ተሹሟል። ሊቀ መላእክት ቅዱስ ፋኑኤል ግን በእግዚአብሔር ፊት ቆመው በቅዱስ ዙፋኑ ላይ ተቀምጦ ለነበረና ላለ ለሚኖርም በእውነት ተገዙለት እያሉ ከሚያመሰግኑ ከሰባቱ ሊቃነ መላእክት አራተኛ ነው። ይህ ገናና ሊቀ መላእክት ቅዱስ ፋኑኤል በዲያብሎስ ሰራዊት በሳጥናኤል ድል የሚነሳቸው ነውና አጋንንትን ወደ ሰው ልጆች እንዳይቀርቡ ይጠብቅ ዘንድ ተሾመ። ከእርሱም ጋር የእጅ ሥራ ጣዖትን የሚያመልኩትንም ይቀጣቸዋል። ዓይን ሳላቸው ለማያዩ፣ ጆሮም ሳላቸው ለማይሰሙ፣ እግርም ሳላቸው ለማይሄዱ፣ ከወርቅ ከብር ከነሐስ ተቀርጸው ከእንጨት ከድንጋይ ተለዝበው በተሰሩ ጣዖታት ላይ ላደሩ አጋንንት እየሰገዱ ራሳቸውን አስገዝተዋልና። ነገር ግን ሊቀ መላእክት ቅዱስ ፋኑኤል ስለ የዋህነቱና ስለ ርኅራኄው በአምላኩ በእግዚአብሔር ዘንድ ፈጥኖ አያስፈርድባቸውም። ኃጥአን ሁላቸው ከኃጢአታቸው ተለይተው የበደላቸውንም ሁሉ ትተው ንስሐ እስኪገቡ ድረስ የአብና በወልድ መንፈስ ቅዱስ ወንበር ፊት ምሕረትን ይለምንላቸዋል። የሊቀ መላእክት ቅዱስ ፋኑኤል አማላጅነቱ ከመማፀን ችላ ቢሉ ግን ከግድያቸውና ከአዚማቸውም ከክፉ በደላቸውም ከስርቆተ ዝሙታቸውም በእግዚአብሔር ፊት በንስሐ አልተመለሱምና ኃጢአታቸውን ለምድረ በዳ ተራሮች ይሆኑባቸዋል። ዳግመኛም ሊቀ መላእክት ቅዱስ ፋኑኤል ቅዱሳን አባቶቻችን ሐዋርያት ወደ አስተማሯት የቀናች የእግዚአብሔር መንገድ ሃይማኖት ለሚመላለሱ በብርሃን ይመሯቸው ዘንድ የተሾመ የጌታቸው መድኃኒታችን ኢየሱስ ክርስቶስም መምጣት አምነው በሕያው እግዚአብሔር ትእዛዝ ለሚጠብቁ ሕይወትን የሚያድል ነው። ቅዱስ አፍኒን ከሰራዊቱን ጋራና የጦር ሰይፍ መሳሪያውን ይዞ የአብና የወልድ የመንፈስ ቅዱስ ደጃፍ ይጠብቅ ዘንድ የተሾመ። መልአኩ ቅዱስ ዑራኤልም ከአብና ከወልድ ከመንፈስ ቅዱስ ዙፋን መቀመጫ ደጃፍ ላይ ለሚቆሙ ቅዱሳት መላእክት ምሕረትን እንዲነግርና የሰማያዊ አዳራሽን በር ይከፍት ዘንድ ተሾመ። ቅዱስ ሱርያቅም የርኩሳን አጋንንትም የሚያድ ኃይልን ተቀበለ። ቅዱስ ሳቁኤልም ጻድቃንና ሰማዕታት የያዙትን የሰማዕትነት ግብር እስከ ፍጻሜ ያደርሱ ዘንድ በተጋድሎም ያጸናቸው ዘንድ ተሾመ። ቅዱስ ራጉኤልም በፀሐይና በጨረቃ ለብዛታቸውን ቁጥር በሌላቸው ከዋክብት ላይ ዘንድ የተሾመ ነው። ለመልአኩ ቅዱስ ሱባኤልም መንፈሳዊ በሆነች የሕግና የሥርዓት ጋብቻቸው ጊዜ ከወንድና ሴት ሙሽሮች ዘንድ ጨለማን የለበሱ ዲያብሎስ ሰራዊት ርቀው ይሰደዱ ዘንድ ሞገሳዊ ስልጣንና ኃይለ ግርማን ተሰጥቶታል። መልአኩ ቅዱስ አዳክኤልም ደስ የሚያሰኝ የፍጥረት ሁሉ ጸሎት ሰብስቦ ሁሉም በሚገዛ አሸናፊ እግዚአብሔር ፊት ያጥኑት ዘንድ ለ24ቱ ካህናተ ሰማይ ያቀርብላቸዋል። ይህንንም የአበው ነቢያትንና የጸኑ መምህራኖች ሐዋርያት፣ ጻድቃን፣ ሰማዕታት፣ የደናግል፣ የመነኮሳት፣ የካህናት፣ የዲያቆናትን፣ የሽማግሎችን፣ የሕፃናትን ፍጥረት ሁሉ በጸሎት ሰባቱ ሊቃነ መናብርትና ሰራዊቶቻቸው አማላጅነት እንደሚያደርግ ወልደ ነጎድጓድ ቅዱስ ዮሐንስ በራእዩ ነገረን። ከሰባቱ ሊቀ መላእክት አራተኛ ሆነው ወደ ፈጣሪ ወደ እግዚአብሔር ለሚቀርቡ በይቅርታ ስልጣን የተሰጠው ይህ ታላቁ ሊቀ መላእክት ቅዱስ ፋኑኤል ሕይወትን የሚያድል፣ እውቀትን የሚያጎናጽፍ፣ በስሉስ ቅዱስ ፈቃድም ቦታ በረከትን የሚያሰጥ ነው። ስለዚህም ንዑድ ክቡር ባለ ራእይ ቅዱስ ዮሐንስ ወርቅ ጽና የያዘ መልአክ እግዚአብሔር መጥቶ በታቦቱ ፊት ቆመ። መንበሩ ላይ ባለው ታቦቱ ፊት ለቅዱሳን ጸሎት ማሳረጊያ የሚሆን ብዙ ዕጣን ተሰጠው። ከዚህ መልአክም እጅግ የዕጣኑ ጢስ ከቅዱሳን ጸሎት ጋር ወደ እግዚአብሔር ፊት አረገ ብሎ እንደተናገረ ለሊቀ መላእክት ቅዱስ ፋኑኤልም ሰማያዊ ስልጣን ተሰጠች። አምላካችን እግዚአብሔር በአገልጋዩ በሊቀ መላእክት በቅዱስ ፋኑኤል አማላጅነት ኃጢአታችን ይቅር ዘንድ እንለምነው ዘንድ አሜን። ጸሎቱና በረከቱ ለዘላለም ለሁላችን ሕዝበ ክርስቲያን ጋር ይሁንና የሁላቸው እሳታውያን ኃይላት አምላክ እግዚአብሔር ወዳጅና ነበልባል እሳትን በተጎናጸፈች በከበረች ወር ታኅሳስ ሶስተኛ በዓሉ ቀን ቅዱሳት መላእክት ሰራዊት ላይ የተሾመ ጠላቶችን ዲያብሎስ ሰራዊትን አጋንንትን የሚያሳድድ የሊቀ መላእክት ቅዱስ ፋኑኤል ያደረገው ታምር ይህ ነው። በጽኑ ደዌ የተያዙና ቀንና ሌሊትም በበሽታቸው የራሳቸው እጅግ የሚያስጨንቃቸው ሕሙማን ነበሩ። በሊቀ መላእክት ቅዱስ ፋኑኤል ጸበል እየተጠመቁም የእግዚአብሔርን ቸርነት ይጠባበቁ ነበር። ከመካከላቸውም እንደ ጻድቁ አባት ኢዮብ በእምነቱ የጸና የበሽታውን ጭንቀት ሁሉ ታግሶ የሚኖር አንድ ሰው ነበር። አምላኬና ረዳቴ እግዚአብሔር ሆይ፣ ይህ ሁሉ በሽታዬ ከበደሌ የተነሳ የመጣብኝ ነው። ወደ አንተ እቀርብ ዘንድ ከጤነኞች ጋር ኃጥአን ጋር ከምኖርም በዚህ በቤትህ ቤተ እግዚአብሔር ብኖር ይሻለኛል። በቤትህ እኖር ዘንድም መጠጊያ ምክንያት ሆኖኛልና። እንግዲህ ከብላቴንነቴ ጀምሮ በምወደው ወዳጅህ በሊቀ መላእክት ቅዱስ ፋኑኤል አማላጅነት ኃጢአቴን ሁሉ ይቅር ብለህ ሥጋዬን ተመልከት እያለ ከእሊያ ይልቅ እርሱ አብዝቶ ምንም ሳያማርር ይጸልይ ነበር። የመላእክት አለቃ ቅዱስ ፋኑኤልም አምላክ እግዚአብሔርም ከልቡ ንስሐውን በካህን ፊት የተናዘዘ የዚህ ሕመምተኛ ሰው ትዕግስቱን አይቶ ጩኸቱን ሰማው፣ ልመናውንም ተቀበለው። መልአኩም ቅዱስ ፋኑኤልን ላከለት። በሕልሙም ቅዱስ ፋኑኤል የቁስል ሐኪም ተመስሎ ሰውነቱን ሲዳስሰው ተመለከተ። ከእንቅልፉም ከሕልሙም ሲነቃ ሰውነቱ ሁሉ ድኖ አገኘው። ከደስታውም ብዛት የተነሳ እየጮኸ እጆቼን፣ እግሮቼን፣ ሰውነቴን ሁሉ ተመልከቱ። ሌሊት በሕልሜ ቅዱስ ፋኑኤል በሐኪም ተመስሎ መጥቶ ዳሰሰኝ። በማዳኑና ከከዋክብት ብርሃን ይልቅ የሚያበራና የሚያንጸባርቅ ገጹም አውቄዋለሁ። እግዚአብሔር መልአኩ ቅዱስ ፋኑኤል ልኮ ረድቶኛል አድኖኛልምና እያለ እጅግ ተደሰተ። የአምላካችን እግዚአብሔር ትእዛዙን የምትሰሙ ድንቅ ስራውንም የምታስተውሉ ወንድሞቼና እህቶቼ ክርስቲያን ሆይ፣ በንስሐ የተመለሱ ኃጥአንን ለማዳንና ለሰው ልጆች ሁሉ ተግተው በሚማልዱ ጽኑዓናትና ኃያላን ቅዱሳን መላእክቱ ላይ አድሮ እግዚአብሔር የሚያደርገውን እንሆ ልብ ብላችሁ አስተውሉ። ከእኒህ ቅዱሳን መላእክቱ አንዱም የከበረ መጋቤ ድንግል ታላቁ መልአክ ቅዱስ ፋኑኤል ነው። ዛሬም ስለኛ ይማልድልን፣ ከሞተ ኃጢአትም ያድነን ዘንድ ሁላችንን ቀንና ሌሊት ይጠብቀን። ጸሎትና በረከቱ ከእኛ ጋር ከሁላችንም ጋር ከክርስቲያን ሁሉ ጋር ይሁን ለዘላለሙ አሜን። የሊቀ መላእክቱ ቅዱስ ሩፋኤል በረከትና ረድኤቱ አይለየን።
ዐውደ ጥበብ